ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ ሳምንታዊው የወቅታዊ ጉዳይ መርሃ ግብራችን ነው። በዛሬ የወቅታዊ ጉዳይ መርሃ ግብራችን እንደተለመደው በሳምንት ውስጥ በቤተ ክርስቲያን ከተከናወኑ አበይት ድርጊቶች መካከል የተወሰኑትን መርጠን የምንወያይ ነው የሚሆነው። እስከ መርሃ ግብራችን ፍጻሜ ድረስ እንድትከታተሉ እንጋብዛለን። መጋቢ ምስጢር፣ እንግዲህ እንደተለመደው በዚህ ሳምንትም በርካታ ጉዳዮች በቤተ ክርስቲያን ተከናውነዋል። እነዚህ ሁሉንም በዚህ ሰዓት መሸፈን ባንችልም ግን የተወሰኑትን ትኩረት አድርገን የምንነጋገር ነው የሚሆነው። እንግዲህ የመጀመሪያው የቅዱስነታቸው የነነዌን በዓል በማስመልከት ያስተላለፉት መልእክት ነው። እንደሚታወቀው የነነዌ ጾም በየዓመቱ ሶስቷን ቀን ማለት ነው፣ ከዘንድሮም ከየካቲት 3 እስከ የካቲት 5 በመላው ዓለም የሚገኙ ኦርቶዶክሳውያን ምዕመናንም በጉጉት የሚጠብቋት ጾም ናት። እንግዲህ ጾሙ ወደ ኋላ ሄደን መጽሐፍ ቅዱሳዊ ታሪኩንም ብናየው የነነዌ ሰዎች በደል ሰርተው ከእግዚአብሔር ተለይተው መጨረሻ ላይ ደግሞ በሶስቱ ቀን በዮናስ አማካይነት መፍትሄ አግኝተው የተመለሱበት እንደሆነ ታሪኩ በመጽሐፍ ቅዱስ ላይ የሚሰበክ ነው፣ የምንማረው ስንማረውም የኖርነው ነውና እንግዲህ ዛሬ የካቲት 3 የነነዌ ጾም የመጀመሪያ ጾሙ የገባችበት ዕለት ነው። እዚህ ላይም ቅዱስነታቸው ለመላው ኦርቶዶክሳውያን ለመላው ኢትዮጵያውያን መልእክት አስተላልፈዋል። መልእክቱን ወደ ውስጥ ገብተን እያንዳንዱ እንመለከታቸዋለን። ግን እንደ አጠቃላይ መልእክቱን መጋቢ ምስጢር እንዴት አገኙት?
አመሰግናለሁ መምህር ጌታቸው። እንግዲህ እንደ እግዚአብሔር ቸርነት እንደ እግዚአብሔር ፈቃድ ሳምንቱ እንዴት አለፈ በሚለው መርሃ ግብራችን ብዙ ክስተቶች ተከናውነዋል። እንደተባለው ብዙዎቹን ለማንሳት ጊዜ አይፈቅድልንም። ነገር ግን ዋና ዋናዎቹን እናነሳለን። እንደ መንደርደሪያ አንድ መልእክት ያለኝ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን፣ እንግዲህ አሁን ይሄ አዲሱ ስቱዲዮአችን ባሳለፍነው ጥቅምት 9 ቀን 2017 ዓመተ ምህረት በብፁዕ ቅዱስ አባታችን በብፁዓን ሊቃነ ጳጳሳት በቅዱስ ሲኖዶስ አባላት ምልዓተ ጉባኤ ማለት ነው የተመረቀው ስቱዲዮአችን በአንድ በጎ አድራጊ በከፍተኛ ወጪ ተሰርቶ ወደ አገልግሎት የመጣው ባሳለፍነው የተወሰኑ ፕሮግራሞች ተካሂደውበታል። አሁን ግን በግልጽ በወቅታዊና በዜና ስራውን በይፋ መጀመሩን ለማብሰር ነው። እንግዲህ አንዳንድ ጥቃቅን ክፍተቶች ቢኖሩ እነሱም በሂደት የሚሸፈኑ ይሆናል። ስለዚህ በዚህ በጥራት ባለውና ዘመናዊ በሆነው ስቱዲያችን ለመገልገል በመብቃታችን እግዚአብሔርን እናመሰግናለን። እንግዲህ ወደ ሀሳባችን ስንመለስ ከዛሬ ሰኞ የካቲት 3 ቀን 2017 ዓመተ ምህረት ጀምሮ እስከ ሮብ ድረስ የሚቆይ የጾመ ነነዌ ወይም የነነዌ ጾም በዓል የሚከበርበት እጅግ በጣም ተወዳጅ የሆነችው በቀናት በቁጥር 3 ቁጥር ያላት ነገር ግን በታሪክ ብዙ ችግር የፈታች ጾም ማስታወሻችን ናት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀመረ ዲሜጥሮስ የምትገባ ጾም ናት። አንዳንድ ጊዜ ጥር መጨረሻም ላይ፣ አንዳንድ ጊዜ የካቲት መግቢያ ላይ፣ አንዳንድ ጊዜ የካቲት አጋማሽ ላይ እንደዚህ በባሕረ ሐሳብ የሚወጣ ነውና የዘንድሮው በ2017 ዓመተ ምህረት የካቲት 3 ቀን ነው የሚውለው ማለት ነው። እንግዲህ እንደተባለው ታሪኩም አጠር ያለ ነው። በመጽሐፍ ቅዱስ ስንሄድ ምዕራፍ 1 2 3 ወደ 3 እና 4 ምዕራፍ ያለው ነው። ታሪኩ ግን እጅግ በጣም የበለጸገ ነው። አንድ ሁለት ደቂቃ እንደው ከመጽሐፍ ቅዱስ መነሳት እፈልጋለሁኝ። እንግዲህ ነነዌ በመጽሐፍ ቅዱስ እንደሚታወቀው በጤግሮስ ወንዝ ዳር በናምሩድ የተመሰረተች ከተማ ናት። በኦሪት ዘፍጥረት ምዕራፍ 10 ቁጥር 11 ላይ ተመዝግቧል ማለት ነው። በወቅቱ ወደ 120 ሺህ ሕዝብ ይኖርባት ነበር።
እንግዲህ 120 ሺህ ሕዝብ ከእግዚአብሔር ርቆ ነበር፣ ከእግዚአብሔር ጋር ሆድና ጀርባ ሆኖ ነበርና እግዚአብሔር የነነዌን ከተማ ለማጥፋት ወይም ለመቅጣት በወሰነበት ወቅት ወቅቱ የነበረው ነቢይ ዮናስ ነው እና ዮናስ ደግሞ ንስሐ እንዲሰብክ ሕዝቡ ወደ ንስሐ እንዲመጣ የተላከ ነቢይ ነው። ነገር ግን የእግዚአብሔር ቸርነት ሰፊ ስለሆነ እግዚአብሔር ምሕረት ቢያደርግ እሳት ሳይወርድ ቢቀር እኔ ሐሰተኛ እባላለሁ በሚል ምክንያት ከእግዚአብሔር ለመሸሽ ወይም ለመኮብለል የሞከረ ሰው ነው። ባይሳካለትም እና በተርሴስ በሚባል አካባቢ ወይም በተርሴስ መርከቦች ተሳፍሮ ነው የሄደው። በትንቢተ ዮናስ ምዕራፍ 1 ቁጥር 3 ላይ ስንመለከት ይሄንን እናገኛለን። እንግዲህ ተርሴስ ደግሞ በባህሪው ነፋስ ማዕበል የሚከሰትበት ባህር ነው። ያን ጊዜ ደግሞ የበለጠ የጠነከረበት ነው ማዕበሉ ማለት ነው። ምክንያት ስላለው የእግዚአብሔርም እጅ ስላለ እንግዲህ ነቢዩ ዳዊት ተርሴስ በጣም ነፋስ የሚበዛበት እንደሆነ ተናግሯል። በነፋስ ኃያል ትቀጠቅጦን ለአህማረ ተርሴስ፣ የተርሴስ መርከቦችን በታላቅ ነፋስ ትቀጠቅጣቸዋለህ ብሎ ነቢዩ እንደተናገረው በተለይ በዮናስ በተሳፈረባት መርከብ መርከቧ ልትሰጥም ሊያልቁ ስለነበረ በተደረገ ሁኔታ ሁሉም እንዳጋጣሚ እግዚአብሔርን የሚያመልክ መርከቧ ውስጥ የተሳፈረው ሁሉ እግዚአብሔርን የሚያመልክ አምልኮተ እግዚአብሔር ያለው እንደሆነ በታሪኩ ተገልጿል። እና ዮናስ በዮናስ ምክንያት ስለነበር ያ ማዕበል የበረታው ዮናስ ወደ ባህር እንዲጣል ተደረገ። ነገር ግን በባህሩም ውስጥ እግዚአብሔር ስላለ ከዛ ባህር አውጥቶ ወደ ነነዌ ከተማ አንድ አሳ አንበሪ እንደተፋው መጽሐፉ ይተርካል። ከዚያ በኋላ ነቢዩ ዮናስ ጠንከር ብሎ የንስሐን ስብከት ሰብኮ የነነዌ ከተማ ሕዝብ ከመጣበት መቅሰፍት ከሰማይ እሳት ነው ያንዣበበው። ከዛ ድኗል ማለት ነው። እንግዲህ ታሪኩ በየቤተ ክርስቲያኑ በስፋት ስለሚሰጥ ብዙ ወደ ታሪኩ መግባት አልቻልንም እና ታሪኩ ይሄ ነው። ምናልባት እስኪ ወደ ቅዱስ አባታችን መልእክት፣ ቅዱስ አባታችን ይህንኑ ጾም ምክንያት በማድረግ ጠንከር ያለ ሰፋ ያለ መልእክት በተለየ ቦታ ከሌሎች ሃይማኖት መሪዎች ጋር በመሆን መልእክት አስተላልፈዋል፣ መግለጫ አስተላልፈዋል። በጣም ጠንካራ ነው። በየማህበራዊ ሚዲያው ሲዘዋወር ነው የሰነበተውና አንተ ጀምረውና እንደገና ደግሞ እኔ እጨምራለሁ።
ጥሩ፣ አመሰግናለሁ መጋቢ ምስጢር። እንግዲህ እርስዎ መጽሐፍ ቅዱሳዊ አስተምህሮን ሰፋ አድርገው ገልጸውልናል። እንግዲህ የቅዱስነታቸው መልእክት በምንመለከትበት ሰዓት ከሌሎች የሃይማኖት ተቋማት አባቶች ጋር በዚህ በአድዋ 00 አዳራሽ አንድ ጉባኤ ተካሂዶ ነበር። ማለት የጸሎተ ምህላ ፕሮግራም እንዲያዝ ነው። በሁሉም የእምነት ተቋማት ውስጥ በተመለከተ ነው እና እንግዲህ አሁን ሀገራችን ያለችበት ሁኔታ ይታወቃል። ቤተክርስቲያን ያለችበት ሁኔታ ይታወቃል። ህዝቡ መፈናቀል፣ ስደት፣ ችግሩ ያለበት ሁኔታ ይታወቃልና በተለይ ምንጊዜም የኢትዮጵያ ቤተክርስቲያን በጸሎቷ፣ በቅዳሴዋ፣ በአስተምህሮቷ በሙሉ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት ብትሰብክም በተጨማሪም ደግሞ እንዲህ በጾመ ነነዌ የሚታወቅ ነው። በየአብያተ ክርስቲያናቱ ምህላ አለ፣ ስግደት አለ። ግን በተለየ ሁኔታ ደግሞ ከማዕከላዊ ከቅዱስነታቸው እዚህ ከቅዱስ ሲኖዶስ ቋሚ ሲኖዶስ እንግዲህ ለሀገራችን ሰላም እንዲመጣ፣ ህዝቡም የተፈናቀለው ሰላም፣ ፍቅር፣ አንድነት እንዲያገኝ፣ በየሜዳው የወደቀም እንደው ክርስቲያኖችም እንዲያስቡት መረዳዳትም ይገባልና በጾም ምክንያት በዚህ ምክንያት የጾም ወይም የምህላ መልእክት ተላልፏል። እንግዲህ መልእክቱን ጠቅለል አድርጌ ሳየው ሶስት ነገሮች ላይ ያተኮሩ ጉዳዮች ናቸው። የመጀመሪያው እንግዲህ ይህ ቅጣት የነነዌ ከተማ ህዝቦች ከእግዚአብሔር ባፈነገጡ፣ ለእግዚአብሔር ሕጉን ትእዛዙን ባልጠበቁ ወቅት የደረሰባቸውን በተመለከተ የሰው ልጆች ምን ማድረግ እንዳለብን የሚያተኩር መልእክት አለ በመጀመሪያው ምዕራፍ መጀመሪያው በቅዱስነታቸው መልእክት ላይ። ከዛ በማስቀጠል ደግሞ እንዲህ ከአካባቢ ጥበቃ አንጻር ከተፈጥሮ ጋር ሀገራችን ዓለም ባለችበት ሁኔታ ላይ የተከሰቱትን ጉዳዮችም ያነሳል። በሶስተኛ ጉዳይ ደግሞ እንደዚሁ በአስተዳደራዊ ጉዳይ በየቦታው መፈናቀል፣ መሰደዱ፣ መቸገሩ እሱን ጉዳይ ቅዱስነታቸው በመልእክታቸው አካተው እንግዲህ ጾመ ነነዌን በምንጾምበት ሰዓት እነዚህ ነገሮችን በሙሉ እያሰብን፣ ወገኖቻችን እያሰብን፣ የተራቆቱ መሬቶች፣ የተጎሳቆሉ ቦታዎችን በሙሉ እያሰብን፣ ለነሱ ማድረግ የሚገባን እያደረግን መጸለይ ያለብን። እንደዚህ በአንድ ሆነ ስንጸልይ ነው ዋጋ የምናገኘው የሚል ነው መልእክታቸው። እና እኔ በሶስት ጉዳይ ነው ያየሁት። እንግዲህ የመጀመሪያዎቹን ሶስቱንም በየቦታቸው የምናብራራቸው ነው የሚሆነው። በዮናስ በኩል የንስሐ ጥሪ ተቀብለው በጾም በጸሎት ንስሐ ስለገቡ እግዚአብሔር ይቅርታ አድርጎላቸዋል የሚል ነው መጋቢ ምስጢር እርሶም የገለጹት አንዱ ይሄን ነውና እንግዲህ እዚህኛው ላይ ትንሽ ሀሳቦችን እንስጥና ወደ ቀጣዩ ነጥብ እናልፋለን።
አመሰግናለሁ መምህር ጌታቸው። እንደተባለው እንግዲህ ይሄ መግለጫ የተሰጠው ያው ብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በአበይት በዓላት በአጽዋማት መልእክት ያስተላልፋሉ። አብዛኛውን መግለጫ ወይም መልእክት የሚያስተላልፉት በዚሁ በመንበረ ፓትርያርክ ነው። የአሁኑን ግን ለየት የሚያደርገው የአሁኑን መግለጫ ማለት ነው፣ በኢትዮጵያ የሲቪልና የሙያ ማህበራት ምክር ቤት አዘጋጅነት አንድ ፕሮግራም ተዘጋጅቶ ነበረ በአድዋ 00 አዳራሽ ውስጥ ማለት ነው። ይህም የዚህም ፕሮግራም ዋና ዓላማ ልዩ የጸሎትና የሰላም ጥሪ አገራዊ ጉባኤ በተደረገበት ወቅት የተደረገ ነው። በየአቅጣጫው የሚታዩ ግጭቶች እንዲቆሙ የሰላም ጥሪ ለማስተላለፍ የተደረገ የሃይማኖት ተቋማት የጋራ ጸሎት ነው። እንግዲህ በማህበራዊ ሚዲያም ተመልክተናል። የተለያዩ የሃይማኖት ተቋማት መሪዎች የተገኙበት ነው። እነሱም በየራሳቸው ስርዓት መልእክት አስተላልፈዋል። ነገር ግን የብፁዕ ቅዱስ አባታችን መልእክት በጣም ሰፊ እንደሆነ ያው ሁላችንም ተመልክተነዋል ማለት ነው። ይሄ መልእክት በአጠቃላይ አሁን እንደገለጽከው የጸሎተ ምህላ አዋጅ መልእክት ነው። ብፁዕ ቅዱስ አባታችን የመልእክታቸው መነሻ ያደረጉት መጽሐፍ ቅዱስ ነው። በትንቢተ ኢዩኤል ምዕራፍ 1 ቁጥር 14 ላይ ነው የተነሱት። በዚህ ላይ የተጻፈው ዋና ሀሳብ ምንድን ነው? ቀድሱ ጾመ ወስብኩ ምህላ፣ ጾምን ቀድሱ ጉባኤውንም አውጁ፣ ሽማግሌዎቹንና በምድር የሚኖሩትን ሰብስቡ፣ ወደ እግዚአብሔር ጩሁ የሚለውን ቃል ማለት ነው። ቅድስት ቤተክርስቲያናችን የተለያዩ የአጽዋማት ስርዓት አሏት። ከነዚህ አንዱ የአዋጅ ጾም፣ በአዋጅ የሚጾም የግዳጅም ጾም፣ ክርስቲያን የሆነ ሁሉ የሚጾመው ጾም ነው የአዋጅ ጾም ማለት ነው። ብፁዕ ወቅዱስ አባታችን በዚህ መጽሐፍ ቅዱስ ታሪክ ተነስተው ሰፋ ያለና ጥልቀት ያለው ወቅቱን የዋጀ መልእክት ነው ያስተላለፉት። ይሄ ያለንበት ዘመን የመከራ ዘመን፣ የፈተና ዘመን፣ የስቃይ ዘመን መሆኑን በመልእክታቸው ጠቅሰዋል። እንደገናም ደግሞ የመከራው ምንጮች እኛ ነን፣ ሌላ አይደለም። ምንጮቹ መከራውን የምናመጣው እኛው ራሳችን ነን መሆናችን አሳይተዋል። ለዚሁም ማስረጃ የነነዌ ሕዝብ ማስረጃ ነው። ምክንያቱም በነነዌ ከተማ ላይ ሊደርስ የነበረው እሳት ቃጠሎ ወይም ደግሞ የነነዌ ጥፋት በሕዝቡ ኃጢአት፣ ሕዝቡ ከእግዚአብሔር በመራቁ ነው። ነገር ግን የእግዚአብሔርን ቃል ለመስማት ወደኋላ አላለም። የነቢዩን ቃል ሰምቶ በዛች በ3 ቀን ውስጥ ሁሉም እንስሳት ሳይቀሩ እንደ ጾሙ ነው የሚነገረው። ሁሉም ጾሞ ያ መከራ ተወግዷል። ስለዚህ ይህንን አሳይተዋል ቅዱስ አባታችን። ነገር ግን በጾም በጸሎታችን፣ ጾምና ጸሎታችን ችግርን እንደሚፈታ፣ በምንጾምበት በምንጸልይበት ወቅት ችግራችን ይፈታል ነው ያሉት። ሌላው እግዚአብሔር ተግሳጹን አሁንም አላቆመም። ያን ጊዜ የነበረው በብሉይ ኪዳን የነበረው በየጊዜው እግዚአብሔር የምሕረት እጁን እንደሚዘረጋ ሁሉ የመዓት እጅም አለው። እመሰ ኢተመየጥክሙ ሰይፎ ይመልህ ይላል ነቢዩ ዳዊት። ካልተመለሳችሁ እምቢ ካላችሁ እግዚአብሔር ሰይፉን ይመዛል የሚለውና እግዚአብሔር ተግሳጹን ቁጣውን አላቆመም በየጊዜው እና አሁንም ይሄ እግዚአብሔር ቁጣ ነው። የእግዚአብሔር ቁጣ ከሚገለጹባቸው ተፈጥሯዊ ነገሮች ደግሞ እንደ ጎርፍ፣ እንደ ድርቅ፣ እንደ ርዕደ መሬት ወይም የመሬት መንቀጥቀጥ የነዚህ መከሰት የእግዚአብሔር ቁጣ የእግዚአብሔር ተግሳጽ መሆኑን ቅዱስ አባታችን አሳይተዋል ወይም ይህን መልእክት አስተላልፈዋል። እንደገናም እኛ ምድርን በኬሚካል እየበከልናት ነው። ኬሚካል ማለት በዚህ በጦር መሳሪያ የሚመጣ መሬትን እንድትጨነግፍ ወይም መካን እንድትሆን፣ ድርቅ እንዲበዛባት፣ ተፈጥሮ እንዲዛባ የሚያደርግ ነው የጦሩ ሁኔታ፣ ይሄ ኬሚካሉ ማለት ነው። ይህንን ጭምር ነው ቅዱስ አባታችን ያሳዩት። መጨረሻ ላይ በዚች በሶስቷ ቀን በጾመ ነነዌ ማለት ነው ከልሂቅ እስከ ደቂቅ ጠዋትና ማታ በየአውደ ምሕረቱ እየተገኘን ጸሎት ምህላ እንድናደርግ የሚል ነው የመልእክታቸው የቅዱስ አባታችን መልእክት ማሰሪያ ወይም መጠቅለያ ማለት ነው።
ጾም ጸሎት መጋቢ ምስጢር እንደተናገሩት ይጠቅማል ለሀገርም። እኛ በዘመናችንም እንኳን ባለንበት ጊዜ የተመለከትናቸው ነገሮች አሉና እቺ በሶስቷ ቀን እያንዳንዱ ሰው በጾም በጸሎት በየአጥቢያ አብያተ ክርስቲያናቱ ተወስኖ መጸለይ አለበት እና እንግዲህ ከነነዌ ሰዎች የምንማረው በ3 ቀን ጸልየው ቁጣው ወደ ምሕረት የተቀየረበት፣ እንደገና ሰላም፣ ትዕግስት፣ እንደገና በጸሎታቸው በጾማቸው ማቅ ለብሰው አመድ ነስንሰው ሱባኤ በመግባታቸው ያገኙትን ነው ቅዱሳት መጽሐፍትም የሚነግረን ቅዱስነታቸው የሚያስተላልፉት። በተለይ ትኩረት ተደርጎ የምንመለከታቸው ነገሮች በመልእክታቸው እንግዲህ ዓለማችን መከራ እያየች ያለችው በሰው ልጆች ነው። የሰው ልጆች ከእግዚአብሔር ሲርቁ ንስሐ ሳይገቡ ሲቀሩ የሚመጣውን መቅሰፍት ከነነዌ ሰዎች መማር አለብን። የነነዌ ሰዎች በመመለሳቸው ወደ እግዚአብሔር በመመለሳቸው ዋጋ እንዳገኙ ይገልጻሉ። እንደገና ዝቅ ብሎ ደግሞ ምንድነው በተለይ ቅድም መጋቢ ምስጢር ጠቅሷል። አሁን ዓለማችን በዚህ በአካባቢ ጥበቃ ለምሳሌ የኬሚካል የደን መመናመን ምድር መበከሏ ምን አጠፋች? እግዚአብሔር ምድርን ስሩባት፣ አልሟት፣ አበጇት ነው እንጂ ያለው ምድር ላይ እንደዚህ የኬሚካል መሳሪያ የተለያዩ እንደዚህ የሰው ልጅ የሚያጠፉ የሳይንስ ግኝቶች በሙሉ የሚካሄዱት ምድር ላይ ነው። ይሄ ደግሞ ምን አምጥቷል? ጎርፍ አምጥቷል። ደን መመናመን አምጥቷል። የመሬት መጎሳቆል፣ የአፈር መሸርሸርን አምጥቷል። ይህ በቀጥታም ሆነ በተዘዋዋሪ በሰው ልጆች ላይ ጉዳት የሚያመጣ ነው። ይህንንም ግንዛቤ ውስጥ መክተት አለብን የሚል ቅዱስነታቸው የተናገሩት መጋቢ ምስጢርም ያጸኑት። ሌላ ከዚሁ ጋር በተያያዘ ወደ መጨረሻው ማጠቃለያቸው እንዲህ አስተዳደራዊ ጉዳይም አንስተዋል። ለምሳሌ የሰው ልጆች እርስ በርስ እንድንጋጭ፣ እንዳንስማማ፣ ከማስታረቅ አንድ ከመሆን ይልቅ ግጭቶች እንዲፈጠሩ ሆኗል። በዓለም ላይ የምንመለከተው ነው። በሀገራችን የምንመለከተው በተለያዩ ቦታ ግጭቶች አሉ፣ አለመስማማታቸው አሉ። እነዚህ ከአስተዳደር ጉዳዮች ችግሮች የሚመጡ ጉዳዮች ናቸውና እነዚህም ባለመፈታታቸው በሀገራችን በዓለም ላይ የምናየው ነገር አለ። ስለዚህ እንደ አጠቃላይ በዓለም ላይ በሰው ልጆች ምክንያት ነው እነዚህ የሚመጡት። የአካባቢ ጥበቃ መበከል፣ እንደገና አስተዳደራዊ ጉዳዮች፣ እንደዚህ ሰዎች እርስ በርስ መጋጨት፣ መፈናቀል፣ መሰደድ በሙሉ እየተመለከትን የመከራ ዘመን የመከራ ዓለም ላይ ነው ያለነው። ስለዚህ እነዚህም በሙሉ እያሰብን ሶስቷን ቀን በጾም በጸሎት ተወስን በየአጥቢያችን ብንጾም እግዚአብሔር ምሕረቱን ያወርድልናል የሚል ነውና እንዳሉት መጋቢ ምስጢር መልእክቱ ጠንከር ያለ ነው። ሁሉንም ያካለለ ነው። የሰው ልጆች ናቸው ለዚህ ሁሉ ምክንያት ሆነው ዓለማችን እንድትበጠበጥ፣ እንድትፈናቀል፣ እንደገና አልሟት ኑሩባት የሚለው ነገር በተቃራኒ ሆኖ እንግዲህ መሰደድ፣ መፈናቀሉ፣ ችግሩ የሚታየውና ይህ ሁሉ ግን የሚወገደው በጾም በጸሎት ነውና ሁላችንም በየአጥቢያችን በጾም በጸሎት ተወስነን እግዚአብሔር መለመን አለብን የሚል መልእክት ነው። ጠንከር ያለ ትክክለኛ እና ወቅቱን የዋጀ መልእክት ነው የምለው መጋቢ ምስጢር ሳህሉ።
አመሰግናለሁ መምህር ጌታቸው። አሁንም ይህንን ሀሳብ ጠንከር ለማድረግ ብፁዓን አባቶችም እዚያው በጸሎት ላይ ተገኝተው በመግለጫው ላይ ይህንን ፕሮግራም እንደተሳተፉ ተመልክተናል። እንግዲህ አሁንም ወደ መልእክቱ በምንሄድበት ወቅት ጠንካራ መልእክት ነው። ብፁዕ ቅዱስ አባታችን እውነቱን ለመናገር በየጊዜው የሚያስተላልፏቸው መልእክቶች በጣም ጠንካራ ናቸው። ለወደፊቱ እንደ መጽሐፍ ሆኖ ተጠርዘው ትልቅ ማስተማሪያ የሚሆኑ ናቸው እነዚህ ጽሁፎች ማለት ነው በየጊዜው እና የዘንድሮውም አጠቃላይ በጣም ወቅታዊነትን የተላበሰ መልእክት ነው ያስተላለፉት። እንግዲህ በአጠቃላይ በዚህ በምህላ ዙሪያ ስንነጋገር ምህላ ብዙ ጊዜ በመግለጫ ብቻ አይደለም፣ የመግለጫው ማጠናከሪያ ነው።
ወይም ደግሞ ማስታወሻ ነው፣ ማነቃቂያ ነው እንጂ ክርስቲያን ሁልጊዜ በምህላ፣ ሁልጊዜ በጸሎት፣ በጾም መትጋት ይኖርበታል። መግለጫ ብቻ እየተጠበቀ አይደለም ምህላ። በእርግጥ በገዳማቶቻችን ስንሄድ ገዳማት የራሳቸው ስርዓት አላቸው። አንዳንዶቹ ገዳማት ከልደታ ጀምረው እስከ 7 ድረስ ወር በገባ ምህላ ያደርጋሉ። ረጃጅም ምህላ ማለት ነው። ዋና ስራቸው ይሄ ስለሆነ፣ እግዚአብሔርን ማመስገን ስለሆነ 24 ሰዓት ሙሉ በጸሎት፣ በቅዳሴ፣ በሰዓታት እንደዚሁም ደግሞ በኪዳን፣ በምህላ የተጉ ናቸው ገዳማት ማለት ነው። ነገር ግን ወደ ከተማችን ስንመለስ በከተማ ውስጥ የሆነ ችግር ሲከሰት ነው ምህላ የሚጀመረው። አንድ ትልቅ አደጋ በሚመጣበት ሰዓት ሁሉም ተሰብስቦ ጸሎት ያደርጋል። ከዚያ በኋላ ደግሞ ሁሉም ወደ ቤቱ ገብቶ ወይም ማንቀላፋት የሚመስል ነገር ወይም አጠቃላይ ምህላን የማቆም፣ በነቢዩ ሙሴ ታሪክ ነቢዩ ሙሴ እስራኤላውያንን ከግብጽ ይዞ ሲወጣ ባለው ቁጣ ምክንያት ወደ እግዚአብሔር ይጸልይ ነበር እና እጁን ዘርግቶ ነው የሚጸልየው። ያን ጊዜ መዓቱ ይጠፋል። ሙሴ እጁ ክንዱ ሲታጠፍ ደግሞ መዓቱ ይመጣል። ስለዚህ ሙሴ እጁን ለመዘርጋት ሲደክመው ሁለት ሰዎች ክንዱን ይዘው እንትን ይሉ ነበር ይባላል። እና ምንድነው በአጠቃላይ ሁልጊዜ ነው። አሁን የምንመገበው ምግብ ሁልጊዜ ምግብ ያስፈልገናል። ቁርስ፣ ምሳ፣ እራት እንመገባለን። አየር የምንተነፍሰው አየር ሁልጊዜ ያስፈልገናል። ጸሎቱም ምህላውም እንደዛ ስለሆነ ሁልጊዜ ሳናቋርጥ ምህላ የምናደርገው እንጂ አዋጅ በታወጀው መግለጫ በተሰጠ ጊዜ ብቻ ወጥተን የምንመለስበት ሁኔታ አይደለም። መጽሐፉም ሳታቋርጡ ጸልዩ ነው ያለውና በየከተማው ምህላ በቋሚነት ሊለመድ ይገባል፣ ሊዘወተር ይገባል ማለት ነው። የችግሩ መፍትሄ እሱ መሆኑን ተመልክተናል። መጽሐፍ ቅዱስ አስተምሮናል። በነነዌ ከተማ ተምረናልና እኛም ከዛ የከፋ የተለያየ ከሰማይም ከመሬትም ብዙ ቁጣዎች እየነደዱ ስለሆነ ምህላችን ባይቋረጥ።
እንግዲህ የእኛም መልእክት ምንድን ነው? እኛም እንደ ነነዌ ሰዎች እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን በየአጥቢያችን በያለንበት በየተሰማራንበትም የስራ መስክ ላይ ሆነን በአንድነት ሆነን ጸልየን እቺን ሶስቷን ቀን ተጠቅመን ለሀገራችን፣ ለቤተ ክርስቲያናችን ብሎም ለራሳችን ሰላም የምናገኝበት፣ ያሰብነው የተመኘነው እንዲሳካልን እንግዲህ ጸሎቱን ወቅቱን መጠቀም አለብን የሚል መልእክታችን ነው። ሌላው ሁለተኛው የምንመለከተው ጉዳይ ጥር 29 ቀን 2017 ዓ.ም ብፁዕ ቅዱስ አባታችን አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖትና ብፁዓን አበው ሊቃነ ጳጳሳት የፍኖተ ጽድቅ ጉብኝት ተካሂዶ ነበር። እኔም በዛ ዕለት በዘገባው በቦታው ነበርኩና ለመጀመሪያ ጊዜ ነው እዛ ቦታ ላይ የሄድኩት። ስለ ፍኖተ ጽድቅ በተለይ ከ1500 በላይ አረጋውያን ችግረኞችን በቋሚነት የምግብ፣ የቤት ኪራይ፣ የልብስ አገልግሎት የሚሰጥ ማህበር ነው። ከዚህ በተጨማሪም ይህ ማህበር በተለይ በተለያየ ከባድ በሽታ የተያዙ፣ ለምሳሌ በኩላሊት፣ በካንሰር፣ በተለያየ የተያዙትንም በየሆስፒታል እየወሰዱ በማሳከም የሚያስፈልጋቸውን ነገር የሚረዳ ተቋም ነውና ይህንን እንግዲህ ጥር 29 ቀን ለ1500 ውስጥ ቢያንስ 500 ቢሆኑት በዛ በድርጅቱ ቅጥር ግቢ ውስጥ ተገኝተው ቅዱስነታቸውም ብፁዓን አበው ሊቃነ ጳጳሳት ባሉበት የምገባ መርሃ ግብር ተካሂዶ ነበር። እኔም በዘገባው ላይ ተገኝቻለሁ እና እዚህ ላይ እንግዲህ የምናነሳው መጋቢ ምስጢር ምንድን ነው? ምናልባት አንድ ሰው የዚህ የፍኖተ ጽድቅ ባለቤት መጋቢ አእላፍ ጸጋዬ ደበበ ናቸው። እሳቸው የሚሰሩት ስራ ነው። ምናልባት በኋላ ላይ በዝርዝር የምንመለከተው ጉዳይ ነው። እንግዲህ አንድ ሰው አሁን ሀገራችን ያለችበት ሁኔታ ይታወቃል። በየቦታው መፈናቀል፣ ስደት፣ ችግሮች ያሉበት ቦታ ነው። ሰዎች የተራቡበት፣ የተጠሙበት፣ የተቸገሩበት ነው። ግን እሳቸው ብቻቸውን ይህንን ማህበር መስርተው ከ1500 በላይ ሰዎችን በየወሩ ድጋፍ ያደርጋሉ። እና ይህ እንግዲህ በአንድ ሰው እንዲህ የሚደረግ ከሆነ ዓለማችን ላይ ወይ በሀገራችን ላይ ሌሎች በርካታ ባለጸጎች አሉ፣ ሀብት ያላቸው ሰዎች አሉ። እነሱም እንዲህ የሚያደርጉ ቢሆን፣ የራሳቸውን አስተዋጽኦ የሚያደርጉ ቢሆን ኖሮ ዛሬ በሀገራችን ይህን ሁሉ የምናየው ምስቅልቅል ነገርም አይታይም። አሁን በየጎዳና ከምግብ ቤት ምግብ የሚጠብቁ ሰዎች አሉ። ጎዳና ወድቀው የሰው እጅ የሚለምኑ አሉ። እንደውም አሁን ጎዳና ላይ አሮጊቶች፣ ሽማግሌዎች አይተን መለመን ተሳቀው ጥግ ላይ ቁጭ ብሎ የምንመለከታቸው ያሉበት ዘመን ነውና መጋቤ አእላፍ ጸጋዬ ያደረጉት ነገር ቀላል አይደለም። በዛ ዕለት ቅዱስነታቸውን ብፁዓን አበው ሊቃነ ጳጳሳትም አመስግነዋል። መጋቤ ምስጢር ሳህሉም እንግዲህ የመጋቤ አእላፍ ጸጋዬን ከዚህ በፊትም ቦታውን ሄደው ጎብኝተዋል፣ አይተውታል። እና በተለይ እሳቸው እያደረጉ ያሉ ጉዳይ እንደ ሀገርም እንደ ቤተ ክርስቲያንም ቀላል ነገር አይደለምና እንዴት ይመለከቱታል?
አመሰግናለሁ መምህር ጌታቸው። እንግዲህ ይህንን ታሪክ ወይም ይህን የቅድስና የበጎ አድራጎት ስራ አሁንም ወደ መጽሐፍ ቅዱስ ዓለም ሂደን ነው የምንመለከተው። በዚህ በሐዋርያት ስራ ምዕራፍ 6 ምዕራፍ 7 ላይ የተጻፈው ታሪክ ቅድስት ቤተክርስቲያናችን ከኢየሱስ ክርስቶስ የተቀበለቻቸው ሁለት አደራዎች አሉ። ሁለት ቋሚ አደራዎች። እነዚህ ሁለት አደራዎች አንዱ መመገብ ነው፣ አንዱ ደግሞ ማስተማር ነው። ቅድስት ቤተክርስቲያናችን ታስተምራለች፣ ትመግባለች። የጥንቷ ሁለት ስራ ትሰራ ነበር ማለት ድሆችን፣ መበለቶችን በተለይ በሐዋርያት ስራ በስፋት ታሪኩን የምናገኘው ማለት ነው። ከዚህ በኋላ እንደውም በአንድ ወቅት ስራው አስቸገራቸውና ምግብንና እግዚአብሔርን ማገልገል አንችልምና ሌሎች ሰባት እንምረጥ ተብሎ ነው እነ እስጢፋኖስ መስመር የተመረጡት ማለት ነው። ስለዚህ ቅድስት ቤተክርስቲያናችን ይህንን ስራ ከጥንት ጀምሮ በታሪክ ያላት፣ በአሁኑም ሰዓት ሁልጊዜ እንደምንነጋገረው አብዛኛዎቹ ድሆች የሚረዱት በቅድስት ቤተክርስቲያናችን ነው። በደጀ ሰላሙ ሳይቀር በቤተክርስቲያን ዙሪያ ሳይቀር ሰፍረው የዕለት ራት የሚያገኙ በጣም በርካታ ናቸው። እንደተባለው ደግሞ ምድራዊ ሀብት የበዛላቸው አንዳንድ ሰዎች ሀሳቡ የገባቸው የዓለም ከንቱነት የገባቸው በገንዘባቸው ይጠቀሙበታል፣ ይሰሩበታል፣ ሰማያዊ ቤት ያንጹበታል ማለት ነው። ከነዚህ ወገኖች አንዱ መጋቤ አእላፍ ጸጋዬ ደበበ ናቸው። መጋቤ አእላፍ ጸጋዬ ደበበ እንደሚታወቀው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰፊ ስራ የሰሩ፣ አብያተ ክርስቲያናትን ያነጹ፣ ለደቀ መዛሙርት በጀት የሚሸፍኑ፣ በተለይ በዘዋይ ስንሄድ ሰፊ ስራ የማያቋርጥ ስራ እየሰሩ ያሉ ናቸው። ወደኛም ስቱዲዮ ወደኛም ሚዲያ መጥተው ያው ዘመን ተሻጋሪ ስራ ሰርተዋል። ወደፊትም ከዚህ የተሻለ እንደሚሰሩ ተስፋ እናደርጋለን። ስለዚህ ይሄ የነዳያን ምገባ ወይም ነዳያንን ሰብስቦ የመመገብ ስራ አዲስ አይደለም። አሁን ቅዱስ አባታችን ሲሄዱ እንደ አዲስ ያው እውቅና ተሰጠው እንጂ ይህ ፕሮግራም የቆየ ፕሮግራም ነው። በየበዓላቱ ድሆችን ሰብስበው ይመግባሉ። ቋሚ እርዳታም ደግሞ ቋሚ መቼስ አንድ ሰው አንድ ጊዜ ተመግቦ እንደገና ደግሞ ያስፈልገዋልና በቋሚነትም የሚረዷቸው በርካታ ችግረኞች እንዳሉ ያው ይታወቃል ማለት ነው። መጋቢ አእላፍ ትልቅ ስራ እየሰሩ ነው። አሁንም ባለፈው ጥር 29 2017 ዓመተ ምህረት ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከብፁዓን ሊቃነ ጳጳሳት በመሆን በዛው በማዕከሉ ዓለም ገና ተገኝተው ስርዓቱን የመመገብ ስርዓቱን ተመልክተው መስክረው መጥተዋል። እንግዲህ የቅዱስ አባታችንም የብፁዓን ሊቃነ ጳጳሳት እዚያ መገኘት ደግሞ በጎ አድራጊው የበለጠ በመንፈስ እንዲጠነክር ትልቅ ሞራል የሚሆን ነው ማለት ነው። እዛ ሂደው ሲመርቁት ሲያበረታቱት የበለጠ ይጠነክራል ማለት ነው። እንደገናም ደግሞ ይሄ ነገር ግልጽ ሆኖ መታየቱ በሚዲያም መሰራጨቱ ደግሞ ሌሎች ደግሞ እንደ መጋቢ አእላፍ ጸጋዬ ምድራዊ ሀብት የበዛላቸው ብዙዎች ስላሉ እነሱም ደግሞ በዚህ ስራ ላይ እንዲቀጥሉ ብዙዎቹ እየሰሩ ነው። በከፍተኛ ሁኔታ በጣም መሻሻል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ትልቅ ትልቅ ስራ ራሳቸውን ችለው ህንጻ ቤተክርስቲያን የሚገነቡ ምእመናን ያሉባት ቤተክርስቲያን ናት። ልክ ቅዱስ ጳውሎስ እኔ ዓይናችሁን እንኳን አውልቃችሁ ስጡኝ ብላችሁ ዓይናችሁን ትሰጡኛላችሁ እንዳለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንም የዚሁኑ ያህል ለቤተክርስቲያን ቅርብ ናቸው። የጣታቸውን ቀለበት የአንገታቸውን ሐብል አውልቀው እስከ መስጠት የሚደርሱ ለበጎ ስራ የማይመለሱ ምእመናን የበዙባት ቤተክርስቲያን ናት። አንዳንዶች ደግሞ ወደዚህ ያልመጡ በሁለት እንትን ላይ የቆሙ ስለሚኖሩ እነሱም ደግሞ ወደ ቤተክርስቲያናቸው ወደ መንፈሳዊ ስራ እንዲመጡ ትምህርት ይሆናልና በጣም የሚበረታታ ስራ፣ ደስ የሚል ሁኔታ ነው እየተመለከት ነው።
እዚህ ላይ ምንድነው መጋቢ ምስጢር በተለይ ባይኔ ስላየው ነው። መጋቢ አእላፍ ጸጋዬ በጣም ሊመሰገኑ የሚገባቸው ናቸው። በአሁኑ ሰዓት ማንም ሰው ተቋም ከፍቶ ተቋሙ ላይ ያው በነበረው ሪፖርት ነስ 4000 ሰራተኞች አሉ የሚሰሩ እና እነዛ 4000 ሰራተኞች በዚህ ማህበር ታቅፈው አገልግሎት ይሰጣሉ። የቤተ ክርስቲያን ትምህርት ይማራሉ፣ ዝማሬ ይዘምራሉ፣ የሚጠበቅባቸውን አስተዋጽኦ ያደርጋሉና የእሳቸው ለየት የሚለው አንድ ባለሙያዊ ስራ ሰዎች ሰራተኞች እዛ ሰርተው ራሳቸውን እንዲጠቀሙ፣ ቤተሰቦቻቸውን እንዲጠቅሙ፣ ሀገር እንዲጠቅሙ እያደረጉ ናቸው። በተጓዳኝ ደግሞ የበጎ አድራጎት ዘርፍ በመክፈት አቅመ ደካሞች እንግዲህ ከ1500 በላይ የቤት ክራይ የሚከፈልላቸው፣ ምግብ የሚሰጣቸው፣ የሕክምና ድጋፍ የሚደረግላቸው፣ ልብስ ድጋፍ የሚደረግላቸው ወገኖች አሉና እነዚህ በሙሉ እየሰሩ ነው። እና እንግዲህ እስካሁን በአብዛኛው በምንመለከትበት በሀገራችን እንደዚህ አይነት ጉዳዮች አናስተውልም። እንደውም ግቢያቸው ውስጥ እዚህ የሰራተኛ ግቢ ውስጥ በሙሉ በየግድግዳው ላይ በየቢሮ ቅዱሳት ስዕላት ናቸው ያሉት። ቅዱሳት ስዕላት ጥቅሶች ናቸው የተጻፉትና ልክ ወደዛ ግቢ በሚገባ ሰው ራሱ ልክ በቃ እንዲህ መንፈሳዊ ተቋም ውስጥ እንደገባ አይነት ሁኔታዎች ናቸው የሚታየውና ቀላል ስራ አይደለም እየሰሩ ያለው። ከዛ በተጓዳኝ ደግሞ ባለ 7 ወይም ባለ 8 ፎቅ ህንጻም እዛ ግቢ ውስጥ ገንብተዋል። እዚህ ህንጻ ደግሞ ዋና ዓላማ ምንድነው? እንደ ቅድስት ስላሴ ዩኒቨርሲቲ ከተለያየ ክፍለ ሀገር የሚመጡትን ወንድሞችን በተለይ የቤተ ክርስቲያኒቷን ትምህርት የሚማሩበት ተቋም ራሱ ገንብተዋል። ይህ ተቋም ቀጥታ የዛለትም በሪፖርቱ እንደተገለጸው ከቅድስት ስላሴ ዩኒቨርሲቲ ጋር በመሆን አብሮ የሚሰራ እዛ ተቋም ተምረው ወደፊት ወደ ቅድስት ስላሴ ዩኒቨርሲቲ እንዲሄዱ የሚደረግበትን ተቋም እየሰሩና በአጠቃላይ የሚታየው ምንድነው? ቤተክርስቲያን የምትፈልገውን ስራ እየሰሩ ነው ያሉት። አንድ ግለሰብ ናቸውና እንዲህ ተቋም መስርተው ማህበራት አደራጅተው ችግረኞች እንዲረዱ፣ አብያተ ክርስቲያናት የሚያስፈልጋቸው ንዋየ ቅድሳት እንዲሟላላቸው ማድረግ፣ ገዳማት አድባራት እንዲረዱ ማድረግ ቀላል ስራ አይደለም። እግዚአብሔር የሚወደው ስራ ነውና በተለይ ይህንን ቅዱስነታቸውም በደንብ አድርገው ነው ያመሰገኗቸው። በዕለቱ የነበሩት የማህበራት ማደራጃ መምሪያ ኃላፊ የነበሩት ብፁዕ አቡነ ዲዮስቆሮስም፣ የሸገር ሲቲ እና የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሳዊሮስም ስለ ባለሀብቱ በደንብ መስክረውላቸዋል። እየሰሩ ያሉትን ነገሮችም አድንቀዋል። ወደፊትም ራሱ ይህ ነገር ተጠናክሮ መቀጠል እንዳለበት የሚል መልእክት ነው የተላለፈው። ባለሀብቱም እንደተናገሩት ዛሬ በጣም ደስ ብሎኛል፣ ቅዱስነታቸውና ብፁዓን አበው ሊቃነ ጳጳሳት በምሰራበት ተቋም ውስጥ መምጣታቸው በረከት አግኝተናል። በዚህ በበረከት ደግሞ ተጠቃሚ ነው የምንሆነው። ወደፊትም ብዙ ስራ እንድንሰራ መጋቢ ምስጢር እንዳሉት የሚያበረታታኝ ሁኔታ አግኝቻለሁ የሚል ነው። በጣም ደስ የሚል ለሌሎችም ባሪያነት የሚጠቀስ ነው። ወደፊትም ፍኖተ ጽድቅ ማህበር በእኛም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን የአየር ሰዓት ይዞ መርሃ ግብር ለመጀመር በዝግጅት ላይ ያሉ ናቸውና እንደነዚህ አይነት ባለሀብቶች ይፈለጋሉ፣ እንደ ሀገርም ይፈለጋሉ፣ እንደ ቤተክርስቲያንም ይፈለጋሉና በተለይ ከመጋቢ አእላፍ ጸጋዬ ደበበ ለብዙዎች አርአያ የሚሆን ትምህርትም የምናገኝበት ነውና እንግዲህ በዚሁ አጠናክረው ይቀጥሉበት እንላለን።
ትንሽ ልጨምርና አንድ ደቂቃ ያህል የሚሞላ ከዛ ወደ የሚቀጥለው ፕሮግራማችን እንሄዳለን፣ ሰዓታችን ለመቆጠብ። እንግዲህ እንደተባለው እንደተገለጸው ነው። መጋቢ አእላፍ ጸጋዬ ደበበ ቀደም ሲል ብዙ ፈተናዎች፣ ብዙ ሀሜቶች፣ ብዙ ውጣ ውረዶች ያስተናገዱ ናቸው። ነገር ግን ያንን ማዕበል ያን ፈተና በመቋቋምና በተለይም ወደ እናት ቤተክርስቲያን በመቅረብ ወደ ቅዱስ ሲኖዶስ በመቅረብ ነገሮችን ተቋቁመው በአሁኑ ሰዓት በማህበራት ማደራጃ መምሪያ ስር ክትትል እየተደረገ ስራው በጥሩ ሁኔታ እየተሰራ ነው። ባለፈውም ስለዚህ ማህበር ስንወያይ የቅድስት ቤተክርስቲያን አባቶች ክትትል እንዳይለየው ምኞታችንን ገልጸን ነበር። ያ ምኞታችን ነው አሁን ተሳክቶ እስከ ቅዱስ አባታችን ድረስ እዛው ማዕከሉ እስከ መገኘት ደርሰዋል ማለት ነው። ብፁዕ አቡነ ሳዊሮስም በጣም እንደተደሰቱ ያው ሰምተናል። በተለይም ማዕከሉ በብፁዕ አቡነ ሳዊሮስ ሀገረ ስብከት ስር ወይም በዛ ውስጥ የሚገኝ በመሆኑ ይህም ብፁዕነታቸውን እንዳስደሰታቸው፣ ከዚህም ቀደም ከዚህ ማህበር ጋር ያው ብዙ ስራ የልማት ስራም እንደሰሩ ይታወቃልና ብፁዕ አቡነ ሳዊሮስ ደስታቸውን በይፋ ገልጸው ሰምተናል። ብፁዕ አቡነ ዲዮስቆሮስ ደግሞ የዚህ ማህበራት የበላይ ጠባቂ ወይም ደግሞ መሪ እረኛ ናቸው። እሳቸውም ደስታቸውን ገልጸዋል። ስለዚህ አሁን በመዋቅራዊ አሰራር እየተሰራ ስለሆነ ከዚህ ሀዲድ ከዚህ ከመዋቅር ውጭ ሳይኮን እንደተባለ ወደፊት የበለጠ በዚህም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያም ትምህርቶችን፣ የተለያዩ ዝግጅቶችን፣ ብዙም የተደራጁ የስቱዲዮ የማቴሪያል የተሻለ ከማንም የተሻለ ማቴሪያልም ያለበት ማህበር ስለሆነ ያንን አቅም ወደ ቤተክርስቲያን ያውላል። እንደገና የበለጠ ቤተክርስቲያን ትደምቃለች፣ ትጎላለች፣ ትስፋፋለች። ስለዚህ አሁንም እንግዲህ እርፍ ይዞ ወደኋላ የሚያርስ የለም እንደሚለው መጽሐፍ ወደኋላ መቼም የሚመለስ ታሪክ አይኖርም እና በጣም ትልቅ ለቤተክርስቲያናችንም ትልቅ የልማት ክንፍ የሆነ ማህበር መሆኑን ነው እንግዲህ የምንረዳው ማለት ነው።
መጋቤ አእላፍ ጸጋዬ ደበበ ሊመሰገኑ የሚገባቸው ናቸው። ለሌሎችም አርአያ ሊሆኑ የሚችሉ ናቸው። እንደው ሲታዩም ራሱ እንደ ባለሀብት አይደሉም። መሮጥ፣ መስራት፣ ወደ ላይ ወደ ታች መውረድ እንዲህ የቤተ ክርስቲያን ልጅነታቸውን ያስመሰከሩ ናቸውና እሳቸውንም እንግዲህ ሀሳባቸውን እግዚአብሔር አምላክ አስምሮላቸው ወደፊት የሚፈልጉትን ለቤተ ክርስቲያን ለሀገር እንዲሰሩ ያደርግልን። ሌሎችም ባለሀብቶች ከእሳቸው ብዙ ነገር ይማራሉ ብለን ተስፋ እናደርጋለን። ሌላው በዚሁ ባለፈው ሳምንት አንድ የተካሄዱ መርሃ ግብሮች አሉ። በተለይ የእኛ ሚዲያ ላይ ስልጠናዎች ተካሂደዋል። ሁለት የተለያዩ ቦታዎች ናቸው። አንዱ አዲስ አበባ ነው፣ አንዱ ደብረ ዘይት ነው። የአዲስ አበባው እንግዲህ በአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ አማካኝነት ጋዜጠኞች እንድንልክ በተጠየቅነው መሰረት በዚህ ቦታ ላይ እርስዎም ከሄዱት ጋዜጠኞች አንዱ ኖት። በተለይ በዚህ ቦታ ላይ የኪነ ጥበብና የቱሪዝም አዘጋገብ ምን መምሰል አለበት የሚል ርዕስ ነው በደብዳቤ ተጽፎ መጥቶልን እናንተም ተወክላችሁ ሄዳችሁ ውይይቱን ተሳትፋችኋል። የነበረውን ሁኔታም በዜናም እንዳቀረባችሁ ተመልክተናልና እንደው አጠቃላይ ካለን ሰዓት አንጻር ምን ይመስላል? እንዴት ነበረ? እንደው እንደ ቤተ ክርስቲያንም የነበረው ውይይት ስልጠና ምን ይመስል ነበር?
አመሰግናለሁ መምህር ጌታቸው። እንግዲህ ጥር 29 ቀን 2017 ዓመተ ምህረት በዚህ በጊዮን ኢንተርናሽናል ሆቴል የተሰጠው ስልጠና ብቻ አይደለም። የድርጅታችን ባለሙያዎች የተሳተፉበት ሌላም ደብረ ዘይት ወይም ቢሾፍቱ እየተባለ በሚጠራው እዛም እንደዚሁ ከሰላም ጋር የተያያዙ ስልጠናዎች ተሰጥተዋል። የድርጅታችን ባለሙያዎች፣ መሪዎች የተገኙበት ማለት ነው። በዚህ በጊዮን ሆቴል ያው እዛ ስለነበርኩ የነበረውን ሁኔታ በስፋት ነው የተከታተልኩት። እንግዲህ በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የተዘጋጀ ነው ስልጠናው ማለት ነው። እና የስልጠናው ዋና ዓላማ እንግዲህ በዚህ በዘርፉ ዙሪያ ያሉ ክፍተቶችን ለማረም፣ ምክንያቱም ቱሪዝም፣ ኪነ ጥበብ፣ በነገራችን ላይ ኪነ ጥበብ የሚለው ጽንሰ ሀሳብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ራሱ ቃላቱም ግዕዝ ነው። ከዚህ የመጣ ነው። ግን አብዛኛው አሁን በገሃዱ ዓለም ነው ትንሽ እንቅስቃሴ የሚታየውና የኪነ ጥበብ እና የቱሪዝም ታሪክ በአጠቃላይ የምንተነፍሰው አየር ወይም ደግሞ የማንነታችን መገለጫ የሆነው በተለይ በሀገራችን ትውፊቱ፣ ባህሉ ሁሉም በእነዚህ ውስጥ የታቀፈ ነው። ከዚህ የተነሳ ከመላው ዓለም ጎብኚዎች ወደ ኢትዮጵያ ይመጣሉ። ጎብኚዎች አንዳንድ ጊዜ በዛ ይላሉ። አሁን በቅዱስ ላሊበላ በፊት ልክ እንደ ኢትዮጵያ ሕዝብ ነበር በብዛት ማህሌት ሳይቀር ቆመው ያድሩ ነበር ቱሪስቶች ወይም ጎብኚዎች። በአሁኑ ሰዓት ግን ከማስተማርም ችግር ሊሆን ይችላል፣ ከጦርነቱ፣ ከሰላም፣ በዚህ በሰላም ላይ ያለው በጸጥታ ችግር ሊሆን ይችላል፣ የሉም፣ እየቀሩ ነው ማለት ነው። እና ይህንን ሀብታችንን ማስተዋወቅ አለብን። ይሄ ሀብት ደግሞ አብዛኛው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅ የተያዘ ነው። ለቱሪዝም ለማንኛውም ነገር የሚሆኑ ቅርሶቻችን አብዛኛውን 90% በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ናቸውና በዚህ ላይ ይሄ የማስተዋወቁንም ስራ እንደገናም ደግሞ በቅንጅት አብሮ ለመስራት የተደረገ ስልጠና ነው። የስልጠናው ተሳታፊዎች ከተለያዩ ሚዲያዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያን ጨምሮ የተካተቱበት ነው። ከፍተኛ ኤዲተሮች፣ ጋዜጠኞች ነው የተካተቱበት። በርካታ ናቸው። ወደ 100 የሚሆኑ ናቸው። በእርግጥ ለአንድ ሙሉ ቀን ነው። ስልጠናውን የሰጡት የዩኒቨርሲቲ የዘርፉ ምሁራን ናቸው። ስለዚህ ስልጠና ብቻ ሳይሆን ትምህርት ነው። በጣም የጠለቀ እውቀት ያለበት ስልጠና ስለነበር እጅግ በጣም ያጓጓል። ወደፊትም ተጠናክሮ እንደሚቀጥል ነው ተስፋ የተሰጠውና በዚህ ላይ ጥሩ ስልጠና ተሰጥቷል። አስተያየቶችም ጥያቄዎችም እየተነሱ የማነቃቃት ሙቀት የመፍጠር ስራ ነው የተሰራውና ወደፊት አሁንም ተጠናክሮ ቢቀጥል ይሄ ይጠቅማል። ቅርሶቻችንን ለማስተዋወቅ እንችላለን። ክፍተቶቻችንን ማጥበብ እንችላለን እና በዚህ ዙሪያ እንደገናም አንዳንድ ሁኔታዎች መለያየቶችም በዚህ ውይይት መቀራረብ ህብረትን፣ አንድነትን ስለሚያጠናክር መናበብን ሁሉ ያመጣል። አሁን የተቸገርነው የተለያዩ የሚዲያ ተቋማት የራሳቸው አቅጣጫ አላቸው፣ የራሳቸው አመለካከት አላቸው፣ የራሳቸው መነሻና መድረሻ አላቸው። ስለዚህ ሁሉም በየአቅጣጫው የሚሮጥበት ዘመን ስለሆነ አብሮ መሮጥ ይቻላልና ወይም ይሻላልና ይሄ ስልጠና በጣም ጥሩ ነው። እንግዲህ የቢሾፍቱን ደግሞ አንተ ብታነሳው እኔም የታየኝን ጨመር ማድረግ እችላለሁኝ። ይህንንም ጨምረህ ዳሰስ ብታደርገው ደስ ይለኛል።
እንግዲህ ካለን ሰዓት አንጻር ሁሉንም በጥልቀት ማየት አይቻልም። እንግዲህ የቢሾፍቱ ላይ በአብዛኛው ከሰላም አንጻር ነው። የኢፌዴሪ ሰላም ሚኒስቴር ከኢትዮጵያ መገናኛ ብዙኃን ባለስልጣናት ጋር በቅንጅት ከሃይማኖት መገናኛ ብዙኃን ለተውጣጡ አመራሮች ነው። ስለ ሰላም ነው በተመለከተ ነው እንትኑ አውደ ጥናቱ ወይም ውይይቱ የተካሄደው። እዛ ላይ እንግዲህ ሰላም ለሁሉ ነገር መሰረት ነው፣ ወሳኝ ነው። ለቤተ ክርስቲያን አገልግሎትም እንደ ሀገርም አስፈላጊ ነውና በተለይ የሃይማኖት ተቋማት ሰላም ላይ ትኩረት አድርገው መስራት እንዳለባቸው የሚያሳስብ፣ በሰላም ዙሪያ ደግሞ እንዴት መደረግ አለብን፣ ዘገባዎቻችን ምን ላይ ማተኮር አለባቸው፣ እነዚህ አላስፈላጊ የሆኑ ጥላቻዎች፣ የጥላቻ ንግግሮች ዛሬ በየማህበራዊ ሚዲያው የምንሰማቸው የምንከታተላቸው ነገሮች አሉና እንደው እነሱንም ከማስወገድ አንጻር በሃይማኖት ተቋማት ሆነው ሚዲያ ላይ የሚሰሩ ሰላምን በተመለከተ ህዝቦችን ማቀራረብ፣ እነዚህ የጥላቻ ንግግሮች የሚናገሩትን እነሱን አስወግዶ አንድ ሆነን እንዴት አድርገን ሀገራችንን ማሳደግ እንዳለብን ትኩረት ያደረገ ነው። ዞሮ ዞሮ መጋቢ ምስጢር እናንተ የሄዳችሁበት ያኛውም የሄድንበት ሁለቱም ቢሆን ሀገራዊ ጉዳይ ናቸው። ሀገራዊ ጉዳይ ደግሞ ከቤተ ክርስቲያን ጉዳይ ተነጥሎ የሚታይ ነገር አይደለምና በዚህ በቱሪዝም አዘጋገብ የኪነ ጥበብና ቱሪዝም አዘጋገብ እንግዲህ ይህም ለመዘገብ ሰላም አስፈላጊ ነው። ሰላም ሲኖር ነው ከአዲስ አበባ ወጣ ብሎ የተለያዩ ታሪካዊ ቦታዎች፣ ቅርሶች ያሉበት ቦታ የሄዱ መስራት የሚቻለውና ሁለቱም ተያያዥ ናቸውና በተለይ የቱሪዝም አዘጋገባችን እንግዲህ እንደ ሚዲያ ብቻ አይደለም። በተለይ ቱሪዝም የሚታዩባቸው እንደነ ላሊበላ፣ እንደነ ጎንደር፣ በደቡብ ደግሞ የተለያዩ ቦታዎች ላይ እዛ አካባቢ ያሉ የቱሪዝም ባለሙያዎችን ዘገባዎች የሚያስተላልፉ፣ ገለጻዎች የሚሰጡ በሙሉ እንደነዚህ አይነቶች ስልጠና ማግኘት አለባቸው። ዛሬ በየቦታው የሚተላለፉት ቅርሶችን በተመለከተ የሚተላለፉት ማብራሪያዎች፣ አብያተ ክርስቲያናትን፣ ታሪካዊ ቦታዎችን በሙሉ ምን ያህል እነዛ በዛ ቦታ ላይ ሆነው የሚያስተላልፉት ምን ያህል በትምህርት የተቃኙ ናቸው፣ ምን ያህል ወቅታዊ መረጃዎችን ያገናዘበ መልእክት ያስተላልፋሉ፣ ምን ያህል ስለ ቦታው ተረድተውታል የሚለው በሙሉ መታየት አለበትና በተለይ የውጭ ሰዎች ናቸው በኢትዮጵያ ውስጥ መጥተው በተለያየ ቦታ ላይ የቱሪዝም ፍሰቱ እንዲጨምር የሚያደርጉ፣ እንደ ሀገርም እንደ ቤተክርስቲያን ገቢ እንዲጨምር የሚያደርጉ አብዛኛው የውጭ ሰዎች ናቸውና ለእነዚህ መተላለፍ ያለበት መልእክት ምንድን ነው? እዛ ቦታ ላይ ተመድበው ገለጻ የሚሰጡት ምን ያህል ቤተክርስቲያን የምታውቃቸው ናቸው? ምን ያህል መንግስት የሚያውቃቸው ነው? ምን ያህል ሰልጥነዋል? ምን ያህልስ መልእክቱን ያስተላልፉታል የሚለው በሙሉ መታየት አለበት። አሁን እንደ ሚዲያ ስልጠናዎቹ ተሰጥቷል። በተጓዳኝም እንደነዚህ አይነት ቦታዎች ያሉ ቅርስ ታሪክ ቦታ ያሉ ሰዎችም ስልጠናውን ሊያገኙ ይገባል። እንግዲህ ይህ ስልጠና እንደ ሀገርም እንደ ቤተክርስቲያን ጥቅም ለማግኘት ደግሞ ሰላም ሲኖር ነው። ሰላም ወሳኝ ነውና በሁለቱም ቦታ በአዲስ አበባም በደብረ ዘይትም የተካሄዱ ስልጠናዎችና ውይይቶች ተያያዥ ናቸው። እንደ ሀገርም እንደ ቤተክርስቲያንም የሚጠቅሙ ናቸውና ወደፊትም እንግዲህ እነዚህ ተቋማት ሌሎችንም ባማከለ መልኩ ስልጠናዎች፣ ውይይት እንዲካሄዱ ያደርጋሉ። እኛም እንደ ሚዲያ ማድረግ የሚገባንን እናደርጋለን ማለት ነው። ምናልባት የሚያክሉበት ከሌለ።
እሺ፣ አመሰግናለሁ። እንደው ጨመር ለማድረግ ነው። የድርጅታችን ዘጋቢዎች በፌስቡክ በEOTC ፌስቡክ ሰፋ አድርገው ዘርዝረውታል። ይሄ ዋናው የውይይቱ መሪ ሀሳብ የሃይማኖት ብዙሃን መገናኛ ተቋማት ለሀገራዊ ሰላም፣ አብሮነትና መቻቻል ቅድሚያ ሊሰጡ ይገባል የሚል ነው። የሃይማኖት ተቋማት ቅድሚያ ዋናው አሁን እንደተገለጸው ለዚህ ለሀገራዊ ሰላም፣ ለአብሮነት ወይም ለመቻቻል ቅድሚያ ተሰጥቶ እንዲሰራ የሚያሳይ ርዕስ ነው የመወያያ ርዕሳቸው። እንግዲህ በዚህ ዝግጅት ወይም ስልጠና ላይ የአዲሱ የሰላም ሚኒስትርም ተገኝተው ሰፊ መልእክት አስተላልፈዋል። እንደውም መልእክታቸው ሙሉውን በእኛ በEOTC በዛ ላይ ተጭኗል። እዛ ላይ መመልከት ይቻላል እና በጣም ጠቃሚ የሆነ ስልጠና ነው። ወቅታዊ የሆነ ስልጠና ነው። ሁለቱም ስልጠናዎች እጅግ በጣም አስፈላጊዎችና በተደጋጋሚ ሊሰራባቸው የሚገቡ መሆናቸው ነው እንግዲህ የሚታየኝ።
መጋቢ ምስጢር እናመሰግናለን። እንግዲህ ከዚህ በላይ መሄድ ስለማንችል በዚሁ እናጠናቅቃለን። ክቡራን ተመልካቾቻችን፣ የዛሬው መርሃ ግብራችን ስትከታተሉት የነበረውን ይመስላል። መርሃ ግብሩን ይዘን የቀረብነው መጋቢ ምስጢር ሳህሉ አድማሱና እኔም ጌታቸው በቀለ ነን። እንግዲህ መርሃ ግብራችን በዚሁ እናጠናቅቃለን። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም ሁኑ።